ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት ርዕሱ ላይ እንዳያችሁት ስለ አርቲስት ትዕግስት ሚልኬሳ እና ስለ አርቲስት ሀና ዮሐንስ ነው። አርቲስት ትዕግስት ሚልኬሳ ሰሞኑን ሐሙስ ዕለት የሴት ልጅ እናት ሆናለች። እንግዲህ ሁላችንም እንደምናውቀው የዛን ዕለት የቴዲ አፍሮ ባለቤት አምለሰት ሙጬም የሴት ልጅ እናት ሆናለች። አምለሰት ሙጬም ከዛ ደግሞ ትዕግስት ሚልኬሳም ሁለቱም የሴት ልጅ እናት ሆነዋል። በጣም ደስ የሚል ነገር ነው። እንኳን ደስ አላችሁ ለማለት እፈልጋለሁ። እንግዲህ ሁላችንም እንደምናውቀው ትዕግስት ሚልኬሳ ብዙ ጊዜ በ social media ላይ ስሟ በጥሩ ነገር አይነሳም። እንግዲህ ትዕግስት ሚልኬሳ እውቅናን ያገኘችው ሰንሰለት ድራማ ላይ ነው። የሰንሰለት ተከታታይ ድራማ ጥሩ character ን ይዛ ትሰራ ነበር። ከዛ መሀል ላይ ግን ስሟ በመጥፎ ነገር ተነሳ። Social media ላይ በብዛት ስትብጠለጠል ነበር። ከዛ ቀጠለና ደግሞ ፎቶዎች እርጉዝ ሆና ራቁቷን ፎቶዎች ተነስታ ኢንስታግራም ፔጇ ላይ ለቃ ነበረ። እንግዲህ በዛ ምክንያት ሰዎች በጣም ብዙ ብለዋታል። ብዙ ሰው በጣም ሲያብጠለጥላት ነበር። ምንድን ነው ባህላችንን አይወክልም፣ ማንነታችንን አይወክልም፣ ሴት ልጅ እርጉዝ ሆና ራቁቷን ለምን ትነሳለች ተብላ እንግዲህ ብዙ ተብላለች። በነገራችን ላይ በውጭው ዓለም እንግዲህ አሁን እንደ ፋሽን ሆኗል። ሴቶች ራቁታቸውን እርጉዝ ሆነው ፎቶ ተነስተው መልቀቅ በ social media ላይ በፌስቡክ፣ በኢንስታግራም፣ በቲክቶክ ላይ እርጉዞች ራቁታቸውን መልቀቅ እንደ ፋሽን አድርገውታል። በእርግጥ እኔም እርጉዝ ሆነው ራቁታቸውን መልቀቃቸውን አልደግፍም፣ የዛ ደጋፊ አይደለሁም። ትዕግስት ሚልኬሳም እንደዛ አድርጋ ለቃ ስለነበረ ብዙ ሰው ያንን ነገር አልወደደውም። ነገር ግን ያ ሁሉ አለፈና ሐሙስ ዕለት የሴት ልጅ እናት ሆናለች። በሰላም ተገላግላለች። በጣም ደስ ይላል። እንኳን ደስ አለሽ ለማለት እፈልጋለሁ። ከዛ ስቀጥል ደግሞ እንግዲህ በሁለተኛ ደረጃ ላይ ዛሬ ይዘንላችሁ የመጣነው ስለ አርቲስት ሀና ዮሐንስ ጎጅዬ ነው። አርቲስት ሀና ዮሐንስ ጎጅዬ በኢቢኤስ ቲቪ እንደገና በድጋሚ አሁንም ስሟ እየተነሳ ነው። አሁን ኢቢኤስ ከሷታል አርቲስት ሀና ዮሐንስን። እንግዲህ ሁላችንም እንደምናውቀው አርቲስት ሀና ዮሐንስ በጣም ጎበዝ፣ በብዙ ድራማዎች ላይ ፊልሞች ላይ በጣም ጎበዝ ተዋናይ ነች። ድራማዎችን ስትሰራ ፊልሞችን ስትሰራ ሆና ነው የምትሰራው። አንዳንድ ጊዜ በቃ እሷን በዛ መልክ እስከምትቀረጽ ድረስ እንደዛ አይነት ሰው ሆና ሰው እስከሚያስባት ድረስ ሆና ነው የምትሰራውና አርቲስት ሀና ዮሐንስ በፊልሙ ዓለም በፊልም ኢንዱስትሪ ውጤታማና ተወዳጅ ናት። ከዛ ጋር ተያይዞ ደግሞ በሃይማኖቷም ጠንካራ ናት። እንግዲህ በሃይማኖቷ የማትታማ በጣም ጠንካራ ናት። ሲቀጥል ደግሞ ደፋር ናት። ኢቢኤስ ቲቪ በተደጋጋሚ በሃይማኖት ዙሪያ በጥሩ ነገር አይደለም የሚነሳው። በተለይ በኦርቶዶክስ ሃይማኖት ላይ ከፍተኛ ጫና እያሳደረ እንደሆነ በስፋት እየተወራ ነው ያለው። እንግዲህ ከዚህ በፊት ሁላችንም እንደምናውቀው ብዙ ኦርቶዶክስ ተዋናዮች በጣም ጎበዞች፣ በመላው የኢትዮጵያ ሕዝብ ተወዳጅ የሆኑ ተዋናዮች ከኢቢኤስ ቲቪ ድንገት ነው እየወጡ የሚለቁት። እንደ ምሳሌ ማንሳት እንችላለን። አርቲስት ነጻነት ወርቅነህ የቤተሰብ ጨዋታ ላይ እንግዲህ በጣም ተወዳጅ በጣም ቆንጆ አድርጎ እየተጫወተው ተወዳጅ እንዲሆን ኢቢኤስ የቤተሰብ ጨዋታ ካደረጉት አርቲስቶች መካከል አንዱ ነው። ነገር ግን እሱም ድንገት ነው ከቤተሰብ ጨዋታ ላይ የወጣው። ከዛ ቀጠለና ደግሞ እነ ጋዜጠኛ ዋለልኝ እና ጋዜጠኛ ሰላማዊት ደጀንም እንደዚሁ ለቀቁ። እነ ራኬብም ለቀው ወጡ። ብዙ ጊዜ ሲለቁ እንግዲህ ድንገት ነው የሚወጡት። እንደገና ደግሞ ደስተኛ ሆነው አይደለም የሚለቁት ማለት ነው። በተለይ እንግዲህ ሁላችንም እንደምናስታውሰው ጋዜጠኛ ሰላማዊት ደጀን ልክ ከለቀቀች በኋላ የሆነ ፕሮግራም ላይ interview ስታደርግ ከዚህ በኋላ ቅዳሜን ከሰዓት አልገባም፣ ቅዳሜን ከሰዓት አልገባም ማለት ደግሞ ማህተቤን አላወልቅም ማለት ነው ብላ ተናግራ ስለነበረ በአብዛኛው የኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች በሙሉ ቁጣቸውን ገልጸው እሷም ቀጥላ ማስተባበያ ሰጥታ ነበረ። እኔ እንደዛ ለማለት ፈልጌ አይደለም ምናምን ለማለት ፈልጋ ነበረ። ነገር ግን እውነታው ማህተብ ማድረግ እንደማይፈቀድ በተደጋጋሚ የተለያዩ ሰዎች እየተናገሩ ነው ማለት ነው። እንግዲህ ሀና ዮሐንስም ልክ ሰላማዊት ደጀን ከተናገረች በኋላ ከዛ በፊት ማህተብ አርጋ ገብታ አታውቅም ነበር። እንተዋወቃለን ፕሮግራም አሁንም ልክ እንደ ሌሎቹ አርቲስት ሀና ዮሐንስ ተወዳጅ እንዲሆን ካደረጉት ሰዎች እሷ ናት። ኢቢኤስን እንተዋወቃለን ፕሮግራም ላይ በጣም ብዙ ባልና ሚስቶች እየሄዱ በዓለም ላይ ያሉ ኢትዮጵያኖች በሙሉ ተወዳጅ ፕሮግራም እንዲሆን ካደረገችው መካከል አንዷ ናት እና እንተዋወቃለን ፕሮግራም እየሰራች ብዙ ጊዜ ማህተሟን አድርጋ አታውቅም። ጋዜጠኛ ሰላማዊት ደጀን ይህንን ንግግር ካደረገች በኋላ በ social media በተለያየ ቦታ ላይ የኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች ቁጣቸውን ሲገልጹ፣ ሌሎች ሃይማኖት ተከታዮችም ይሄ ነገር ነግበኛ ነው በሚል ቁጣቸውን መግለጽ ሲጀምሩ ሀና ዮሐንስ ማህተሟን አድርጋ ገባች ለተወሰነ ጊዜ። ከዛ በኋላ ግን ስራው ተቋረጠ። ምክንያቱ ደግሞ ማህተሟን አድርጋ ስለገባች አውልቂ አላወልቅም በሚል ምክንያት ሳይግባቡ ቀርተው እንደለቀቀች ነው እንግዲህ የተወራው። እሷም ያንን ነገር በራሷ ዩቲዩብ ቻናል ላይ ገብታ ያለውን ነገር አፍረጥርጣ ተናግራ ነበረ። በወቅቱ እንግዲህ ኢቢኤስ ውሸት ነው ብሎ ለማስተባበል ሞከረ። ከዛ በኋላ በመሀል ላይ ተድበስብሶ ዝም ዝም ተብሎ ቀረ። ነገር ግን አሁን ኢቢኤስ ቲቪ ሀና ዮሐንስን ነገሮች ከተረሳሱ ከተቀዛቀዙ በኋላ ክስ ጀምሯል ማለት ነው። በስም ማጥፋት ሀና ዮሐንስን ከሷታል። ይሄ እንግዲህ በጣም በጣም ጥሩ ነገር ሰሩ ብዬ ለማለት አያስደፍረኝም። ምክንያቱም ማህተም እንዳያደርጉ ከልክሎ ነገሮች ከተረሳሱ በኋላ መልሶ ያንን ነገር ጫና ለማሳደር ጥረት እያደረገ ነው ብዬ ነው የማስበው። አርቲስት ሀና ዮሐንስ በዚህ በክሷ ዙሪያ ላይ ምንም ያለችው ነገር የለም። ፌስቡክ ፔጇ ላይ የለጠፈችው ነገር አለ። ከሱ በስተቀር ምንም ስለ ክሱ ስለምኑ እስካሁን ድረስ ምንም አላለችም። ዝምታን መርጣለች። ነገር ግን እንግዲህ መረጃውን ሙሉ መረጃውን ዘሀበሻ እንዳወጣው ከሆነ ዘሀበሻ ነው መረጃውን ያወጣው። ተከሳለች። ምስክሩም ከሳሹም ኢቢኤስ ነው። ምስክሩም ከዛው ከኢቢኤስ እንደሆነ ነው የተናገረው። ይሄ ነገር እንግዲህ ጥሩ ነገር አደረጉ ብዬ መናገር ይከብደኛል። ምክንያቱም የሃይማኖት ጉዳይ ነው። እሷ ስራዋን መስቀሌን ካላደረግኩ ስራዬን አልሰራም ማለት መብት አላት። ያንን ነገር ደግሞ እውነታውን ይፋ ስላወጣችው በስም ማጥፋት ነው እንግዲህ ሊከሷት የፈለጉት። ነገር ግን ይሄ ለነሱም ስም ጥሩ ነገር ነው ብዬ አላስብም። እንዴት ብለው አስበውት እንደጀመሩት አላቅም። ዞሮ ዞሮ እንግዲህ በምን እንደሚቋጭም አናቅም። ነገር ግን ሀና ዮሐንስን ኢቢኤስ ቲቪ ከሷታል ማለት ነው። ወደፊት እንግዲህ የሚሆነውን ነገር እናያለን። የኢትዮጵያ ሕዝብም ዝም ብሎ የሚመለከት አይመስለኝም። ምክንያቱም ይሄ ነገር በተለይ ኦርቶዶክስ እምነት ተከታዮች ይህን ነገር በሃይማኖት ላይ ጫና እየፈጠረ እንደሆነ የሚያሳይ ነገር ነውና ጥሩ ነገር አድርገዋል ብዬ ለማለት እቸገራለሁ። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ። መልካም ጊዜ።